Garmaamu tola.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለቀኑ የያዝናቸውን ልዩ ልዩ መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ኡስታዝ ያሲን ኑሩ የነጀዋርን መፈታት አስመልክቶ እንዲህ ይለናል። የታሰረ ተፈቶ ከቤተሰቡ ጋር ሲቀላቀል ደስ ይላል። ወንድሜ ጁሃር፣ ሐምዛ፣ እስክንድር እንኳን ለሀገር አበቃችሁ። ስንክሳሯ ለበዛባት ሀገራችን አዲስ ምዕራፍ ትሆኗትና ተራማጅ አጀንዳ ይዛችሁ ትመጡ ዘንድ ተስፋዬ ነው። ድሮም እስር ለሀሳብ ልዩነት መፍትሄ ሆኖ አያውቅም። ጅምሩም አዎንታዊ ውጤት ያመጣ ዘንድ ምኞቴ ነው። አላህ ሀገራችንን ሰላም ያደርግልን በማለት ኡስታዝ ያሲን ኑሩ ተናግሯል። በመቀጠልም ኡስታዝ አቡኪ እንዲህ ብሏል። ካሉን አማራጮች የተሻለውን እንደመረጥን አምናለሁ። በ3 ዓመታት ውስጥ ብቻ በአስርተ ዓመታት እንኳ ተከታትለው ሊከሰቱ የማይችሉ ሂደቶች ውስጥ አልፈናል። ኢትዮጵያ ዓለም በተስፋ የሚጠብቃት የምስራቅ ጎህ መስላ ፀሐይዋ እየጠለቀባት ያለች በመፍረስ ቋፍ ላይ ያለች ሀገር የመሰለችው በ3 ዓመታት ጊዜ ውስጥ ብቻ ነው። 3 ዓመታት ሲያወጡንና ሲያወርዱን እዚህ አድርሰውናል። አሁን የደረስንበትን ምዕራፍ ከፍታ ይሁን ዝቅታ ለመወሰን በምዕራፉ ውስጥ ካሉን አማራጮች የቱን እንደምንመርጥ የምንወስነው ውሳኔ ነው የሚለየው። ብሔራዊ ምክክር የማድረግና ለዚያ መደላደል እንዲሆን ደግሞ የሚወሰዱት እርምጃዎች ካሉን አማራጮች የተሻለውን እንደመረጥን አምናለሁ። ምርጫችንም ዘላቂ ሰላም የሚያመጣ እንዲሆን እመኛለሁ። ወንድም ጀዋርና ወንድም እስክንድርን ጨምሮ ከእስር ለተፈታችሁ እንኳን ከቤተሰባችሁ ቀላቀላችሁ። ኡስታዝ በድሩ እንዲህ ብሏል። አልሐምዱሊላህ ወንድሞቻችን ከእስር በመፈታታቸው እንኳን ደስ ያላችሁ። ሀገር ወደ እርቅና ሰላም የምትሸጋገርበትን ጊዜ ያቅርብልን ብሏል። በቀጣይ መረጃም አንቶኒዮ ጉቴሬስ የተቃዋሚ ፓርቲ አመራሮች ከእስር መፈታታቸውን አደነቁም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በኢትዮጵያ የተቃዋሚ ፓርቲ አመራሮች ከእስር መፈታታቸውን አወድሰው መግለጫ አውጥተዋል። ዋና ጸሐፊው በመግለጫቸው ሁሉም አካላት አጋጣሚውን ተኩስ ለማቆም ሁሉን ያማከለ ሀገራዊ ውይይት ለማካሄድና ለእርቅ እንዲጠቀሙበት ጥሪ አቅርበዋል። በትናንትናው ዕለት ከአንድ ዓመት በላይ እስር ላይ የነበሩት ታዋቂዎቹ ፖለቲከኞች አቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ እስክንድር ነጋን ጨምሮ ስብሃት ነጋና የህወሓት የቀድሞ አመራሮች ከእስር መለቀቃቸው ይታወቃል። በቀጣይ መረጃም መንግስት ከእስር እንዲፈቱ የተወሰነውን ውሳኔ አስመልክቶ የሰጠው መግለጫም መንግስት ይህንን ውሳኔ ሲወስን ዓላማው የኢትዮጵያን ችግሮች ሰላማዊ በሆነ በእልክና ከመጠፋፋት በራቀ ሁኔታ በሀገራዊ ምክክር በዘላቂነት ለመፍታት እንዲቻል መንገድ ለመክፈት ነው። በተጨማሪም የህዝብን ጥያቄዎች ከግምት በማስገባትና ምንጊዜም ለሰላማዊ ፖለቲካ መንግስት ያለውን ቁርጠኝነት ለማሳየት ነው። ይህ ምህረት ከዚህ በፊት በተፈጸመ ጥፋት የታሰሩትንም ሆነ በቅርቡ ከተፈጠረው ጦርነት ጋር በተያያዘ የታሰሩትን ይጨምራል። መንግስት ይህንን ውሳኔ ሲወስን ዓላማው የኢትዮጵያን ችግሮች ሰላማዊ በሆነ ከእልክና ከመጠፋፋት በራቀ ሁኔታ ከሀገራዊ ምክክር በዘላቂነት ለመፍታት እንዲቻል መንገድ ለመክፈት ነው። መንግስት በምህረት የፈታቸው አካላትም ካለፈው የጥፋት መንገድ ተምረው የተሻለ ፖለቲካዊና ማህበራዊ አስተዋጽኦ በማድረግ ሀገራቸውንና ሕዝባቸውን ይክሳሉ ብሎ መንግስት ያምናል። ከግጭትና ከከፋፋይ መንገዶች ይልቅ ለሰላማዊ ፖለቲካ የበኩላቸውን እንደሚያደርጉም መንግስት ተስፋ ያደርጋል። መንግስት ይህንን ውሳኔ በአንድ በኩል ሲወስን፣ በሌላ በኩል ደግሞ ያለፉ ዋጋ አስከፋይና ግጭት ጠማቂ አካሄዶች በጭራሽ እንዲደገሙ አይፈቅድም። ፍትህና ምህረትም በየሚዛናቸው እንዲጓዙ መንግስት ይፈልጋል። በሂደቱ የተጎዱ ወገኖች እንደሚኖሩ መንግስት ያምናል። የእነዚህ ተጎጂ ዜጎች ቁስል በሽግግር ፍትህ የሚካስ ይሆናል። እነዚህ ተጎጂ ዜጎች ህመማቸው ለኢትዮጵያ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን። ከእስር የተፈቱ ወገኖችም ጭምር የተጎጂዎችን ሸክም የመሸከም ዕዳ አለባቸው። የመንግስት ኮሚኒኬሽን አገልግሎት። በቀጣይ መረጃም ጀነራል ብርሃኑ ጁላ የፊልድ ማርሻል ማዕረግ ተሰጣቸው። የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ የፊልድ ማርሻል ማዕረግ ተሰጣቸው። ዛሬ በተካሄደ ስነ ስርዓት ውጊያ ለመሩ፣ ኃይል ለመሩ፣ ድልና ውጤት ላስገኙ ከፍተኛ የጦሩ መኮንኖች በየደረጃው የማዕረግ እድገት ተሰጥቷቸዋል። በዚህም መሰረት አንድ የፊልድ ማርሻል ማዕረግ፣ 4 የሙሉ ጀነራል ማዕረግ፣ 14 የሌተናል ጀነራል ማዕረግ፣ 24 የሜጀር ጀነራል ማዕረግ እና 58 የብርጋዴር ጀነራል ማዕረግ ተሰጥቷል። የጀነራል መኮንኖቹ ሹመት በጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ አቅራቢነት በርዕሰ ብሔር ፕሬዝደንት ሳህለወርቅ ዘውዴ ነው የተሰጠው። በመጨረሻም የኢስሐቅ እሸቱ መልእክት። እንኳን ደስ አለን። የፖለቲካ እስረኞች መፈታት በጣም መልካም እርምጃ ነው። የሚደረገውን ሀገራዊ ምክክር ወደ ልባዊነት አንድ እርምጃ የሚያቀርብ፣ ለሰላምም አንድ እርምጃ የሚያስጠጋ ውሳኔ ነው። መንግስት ትክክለኛ ውሳኔ ወስኗል። ቢያንስ የአንድ ቀዳዳ መደፈን ነውና ትልቅ እፎይታ ተሰምቶኛል። አልሐምዱሊላህ። ግና የመልካም የመንግስት እርምጃ ፍሬያማ ሆኖ እየተወራ ያለው ብሔራዊ ምክክር እውነተኛ እንዲሆን ለማድረግ ጠቅላይ ሚኒስትር ዶክተር አብይ ሊዘነጓቸው የማይገቡ ነገሮችን ለመጠቆም ልሞክር። የኢትዮጵያ መሰረታዊ ችግር የእኩልነትና የአካታችነት ችግር ነው። እነዚህን ችግሮች ያልፈታ ምክክር በምንም መልኩ ዋጋ አይኖረውም። ጠመንጃ በሀገር ውስጥ ፖለቲካ ነገሮችን ከማወሳሰብ ውጭ ምንም መፍትሄ አይሆንምና ከመካከላችን መውጣት አለበት። የትግራይ፣ የአፋር፣ የአማራ ክልል ህዝብን ለከፋ ስቃይ የዳረገው ጦርነትም በማንኛውም ዋጋ በቶሎ ሊቆም ይገባል። የጦርነቱ ባለድርሻ አካላት በሙሉ ለሀገር ሰላም ሲባል የብሔራዊ ምክክሩ አካል መሆን አለባቸው። የሀገሪቱ ዕጣ ፈንታ በእርሶም ሆነ በሌሎች ግለሰቦች ራዕይና ፍላጎት ላይ ሊወድቅ አይገባም። ሁሉም ህዝብ በተወከለበትና ከሴራ በራቀ ሁኔታ ብሔራዊ መግባባት ሊፈጠር ይገባል። የኢትዮጵያ ህዝቦች በሙሉ የሚዲያ ውክልናና ኃይል የሌላቸውም ጭምር empowered ሆነው በአገሪቱ ዕጣ ፈንታ ላይ ወሳኝ ሊሆኑ ይገባል። የኢትዮጵያ ብዝሃነት የማያረጋግጡና ራስ ገዝነትን የሚሸረሽሩ የፖለቲካ መንገዶች ሁሉ አገሪቱን ከመበታተን ውጭ ጥቅም አይኖራቸውም። እርስዎ እንደ መሪ መካከል ቆመው ከሀገሪቱ ዋና ዋና የፖለቲካ ካምፖች ጋር ርቀቶን ጠብቀው ሚዛኑን አስጠብቀው በመሄድ ፈንታ ወደ አንድ የፖለቲካ ካምፕ ጠቅልለው መግባቱ አገሪቱን ከባድ ችግር ውስጥ ከቷታል። ይህ አካሄድ መታረምና እርሶም ከማህበራዊ መሰረቱ ጋር መታረቅ አለቦት። የእስረኞች ፍቺ ውሳኔው ለዚህ ሚዛናዊ ግንኙነት መልካም መሰረት እንዲጥል ማድረግ በእርስዎ እጅ ነው ያለው። ክቡር ጠቅላይ ሚኒስትር፣ አሁንም ሀገሪቱን ወደ ቀናው መንገድ ለመመለስ እድሉ እጆት ላይ አለ። እባክዎን አያባክኑት ይለናል አክቲቪስት ይስሐቅ። በመጨረሻም 33ኛው የአፍሪካ ዋንጫ ነገ ይጀመራል። በካሜሩን አስተናጋጅነት የሚካሄደው 33ኛው የአፍሪካ ዋንጫ ነገ ይጀመራል። ውድድሩ ከጥር 1 እስከ 29 ቀን ድረስ 2014 ዓመተ ምህረት በምዕራብ አፍሪካዊቷ አገር ካሜሩን አስተናጋጅነት ይካሄዳል። በዚህ ውድድር ላይ የሚሳተፉ 24 ብሔራዊ ቡድኖች አስቀድመው ወደ ካሜሩን አቅንተዋል። በዚህ ውድድር ላይ የሚሳተፈው የኢትዮጵያ ብሔራዊ ቡድን ከ2 ሳምንት በፊት ወደ ስፍራው ማቅናቱ ይታወሳል። የአፍሪካ እግር ኳስ ፌዴሬሽን ፕሬዝደንት ፓትሪስ ሞሴፒ የነገውን ውድድር ለመክፈት ካሜሩን ገብተዋል። የውድድሩ መክፈቻ ፕሮግራም ነገ ምሽት ጀምሮ የሚካሄድ ሲሆን የመክፈቻ ጨዋታውን የውድድሩ አዘጋጅ አገር ካሜሩን ከኬፕ ቬርዴ ጋር ይደረጋል። ከመክፈቻ ውድድር በኋላ ኢትዮጵያ ከኬፕ ቬርዴ ጋር ትጫወታለች። በአሰልጣኝ ውበቱ አባተ የሚመራው የኢትዮጵያ ብሔራዊ ቡድን ሁለተኛ ጨዋታውን ጥር 5 ቀን 2014 ዓመተ ምህረት ከውድድሩ አዘጋጅ ሀገር ካሜሩን ጋር ይደረጋል።
ክቡራን አድማጮቻችን፣ ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችንን እናቀርባለን። ከመረጃው ጋር አብሬያቸው የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።